እዛ የማረሚያ ቤቱ ህይወት ምን ይመስል ነበር?
የማረሚያ ቤቱ ህይወት በአጠቃላይ መጥፎ ነበር። ማረሚያ ቤት ያው በዛ ውስጥ ያለፉ ሰዎች ያውቁታል። መጥፎ ነበር። አንድ በጣም የገረመኝን ነገር ላንሳ። ግን እኔም ራሴ እውነት ለመናገር አላውቀውም ነበረ። ማዕከላዊ ከገባሁ ጊዜ ጀምሮ ሁሉም በማዕከላዊ የነበሩ፣ ማረሚያ ቤት ውስጥ የነበሩ ሰዎች፣ በተለይ ከኔ ጋር የሚገናኙት በሙሉ ከአንድ ከህወሓት ድርጅት ውስጥ የወጡ የህወሓት አባሎች ብቻ ነው የነበሩት። እና አሁን ይሄንን ስል እንዴ አንተ ራስህ እዛው አልነበርክም ወይ፣ ታውቀው የለም ወይ ይባላል። እውነት ነው፣ ነበርኩ፣ እንደነበረም አውቃለሁ። ግን እዛ እስር ቤት ውስጥ ስገባ ከጠበቅኩት በላይ ነው የሆነብኝ። ይሄ እንዳለ ሆኖ የማረሚያ ቤቱ ህይወት በአጠቃላይ መጥፎ ነው የነበረው። ማረሚያ ቤት ሳይሆን ነገርየው እውነተኛ እስር ቤት፣ እውነተኛ ማሰቃያ ቤት ነው የነበረው። ደብድበውኛል፣ ተደብድቤያለሁ። ከአንዴም ሁለት ጊዜ ማዕከላዊ የነበርኩ ጊዜ ተደብድቤያለሁ። እንደገና ማረሚያ ቤት የገባሁ ጊዜም አንድ ሁለት ጊዜ ተደብድቤያለሁ። አብዛኛውን ጊዜ ብቻዬን ነበርኩ። አንዳንዴ ከጥቂት ሰዎች ጋር አብሬ ነበርኩ። ሌላ ቦታ ያስቸግራሉ የሚባሉ እስረኞች እንደ ቅጣት እኔ ያለሁበት ቦታ ይመጡ ነበር። ወይም ደግሞ እንደኔ ብቻቸውን በተለየ እስር ቤት ሆነው መቀጣት አለባቸው የሚባሉ አልፎ አልፎ ከኔ ጋር ይኖሩ ነበር። በአንድ ወቅት እነ አቶ ስዬ የታሰሩ ጊዜ ለጥቂት ጊዜ አቶ ስዬ ጋራም አብረን ነበርን። እኔ ያለሁበት ቦታ አምጥተዋቸው እሳቸውንም ከሰው እንዳይገናኙ፣ ያው እኔ ከሰው እንዳልገናኝ እፈልግ ስለነበር፣ እንደዛ ካልሆነ በስተቀር አብዛኛውን ጊዜ ብቻዬን ነበርኩ። ከሰው አልገናኝም ከፖሊሶቹ በስተቀር። ቅዳሜና እሁድ የተወሰኑ እንግዶች፣ ማለት እኔን ሊጠይቁ የሚመጡ ሰዎች እየመጡ ለ20 ደቂቃ ሌላው እስረኛ ወጥቶ ከጠየቀ በኋላ እኛ ብቻችንን፣ ምክንያቱም ከሌላ እስረኛ ጋር እንድንተያይም አይፈለግም፣ ከሰው ጋርም እንድንገናኝ አይፈለግም እና ብቻዬን ወጥቼ እገናኛለሁ። እማቃቸው ከዚህ በፊት የነበሩ ሰዎች ነበሩ የደበደቡኝ። ምክንያቱን አላቅም። አንድ ጊዜ እንደውም እስር ቤት ማነው ፍርድ ቤት ለምን ተናገርክ በሚል መሆን አለበት። እዛ እስር ቤት ውስጥ የሚደረግ ነገር ተናግሬ ነበረ። አንድ ጊዜ ፍርድ ቤት ላይ በተደጋጋሚ ተናግሬ ያለሁ፣ ግን ከደበደቡኝ በፊት ተናግሬ ነበረ። አንድ ያደረጉብኝ ነገር ነበር። በሰንሰለት አሰሩኝ እና እሱን ተናገርኩ። ተገቢ ያልሆነ አያያዝ ነው የሚይዙኝ ብዬ ተናገርኩ። ስመለስ ለምን እንደዚህ ተናገርክ ብለው እማቃቸው ከዚህ በፊት በረሃ አብረን የነበርን ሰዎች ቢሮአቸው ውስጥ አስጠርተው ወደ አራት አምስት ገደማ ይሆናሉ እየተቀባበሉ ደበደቡ።
ምን ተሰማ? በጓደኞች ስትደበደብ ምን ተሰማ?
በጣም ነው ያዘንኩት። ድብደባው ብቻ ሳይሆን እንደው ከሱም የበለጠ እነዚህ የማውቃቸው ሰዎች፣ ትናንትና አብሬያቸው የነበርኩ ሰዎች፣ ትናንት ሕይወታችንን አብረን ለመስጠት ለመክፈል የተዘጋጀን ሰዎች እኔን እንደዚህ ሲደበድቡ እንደው እንዴት እንዲህ ይሆናል እያልኩ በጣም ነው ያዘንኩት። Of course ከመታሰሬ ጀምሮ ይሄ ስሜት ነበረኝ። ከመታሰሬም በላይ፣ ከመደብደቤም በላይ፣ በሰንሰለት ከመታሰሬም በላይ የጓደኞቼ የምላቸው ለረጅም ጊዜ አብረን የነበርን ያመንኳቸው ማምናቸው ሰዎች አሳልፈው ሰጥተው እንደገና ደግሞ ደብድበው በሰንሰለት እያሰሩ እንዴት እንዲህ ያደርጋሉ የሚለው ነው የበለጠ የጎዳኝ።
ምን ያህል ዓመት ነበር በሰንሰለት የታሰሩት?
በርከት ያለውን ታስሬ ያለሁ፣ እየፈቱ እያሰሩ እየፈቱ እያሰሩ አንዳንድ ጊዜ እጆቼን አንዳንድ ጊዜ እግሬን ነበር የሚያስሩት። ይህን ያህል ዓመት ለማለት ያስቸግረኛል። ምክንያቱም አንዳንዴ ይፈቱኛል፣ አልታሰርም። አንዳንዴ ወይ ፍርድ ቤት ሄጄ የሆነ ነገር ከተናገርኩ ወይም እነሱን ራሳቸውን ለምን እንዲህ አይሆንም ስላልኩ ብቻ ይመጡና ያስሩኛል። ወይ እግሬን ወይ እጄን ያስራሉ። እና እሱም እስራቱም ድብደባውም ስድቡም አለ በዛ ላይ ምኑም። እርግጥ ነው እዛ ውስጥ በተለይ የሚጠብቁኝ ፖሊሶች የነበሩት በጣም ያዝኑ ነበር በእኔ እንደዛ መሆን፣ ስታሰር፣ ስደበደብ፣ ይሄ በጣም የሚያሳዝናቸው ልጆች ነበሩ። አንዳንድ በፊት የሚያውቁኝ የነበሩ አንዳንዶች የሚያዝኑ ነበሩ። እንዴት እንዲህ ይሆናል የሚሉ ነበሩ። እርግጥ ይፈራሉ፣ ምንም አይናገሩም። ግን የሚደረገው በጣም መጥፎ ነበር። አንድ ወቅት ላይ መጀመሪያ አካባቢ የመጀመሪያ ዓመት ላይ የታሰርኩበት እስር ቤት ለማየት ከአውሮፓ ህብረት ልኡካን የመጡ ነበሩና እምቢ ብለዋቸው ግን በኋላ ፈቀዱላቸው ለማየት። እና እኔ የነበርኩበት ቤት አላወቁም እኔ እዛ መኖሬን። ሊጎበኙ መጡ፣ ሊያስጎበኟቸውና ከፈቱ። እኔና ሌሎች ሁለት ነው ሶስት ነበርን። እና የነበርንበት እስር ቤት በጣም በጣም መጥፎ ነበር። እዛው ክፍል ውስጥ ነው የምንተኛው፣ ሽንት ቤቱ እዛው ነው ያለው። በጣም መጥፎ ነው ሽታው፣ በሽታው፣ ምኑ ሁሉ ነበረ። በጣም ሰው ሊታሰርበት የሚገባው ቤት አይደለም ቤቱ። እና እንዲያዩ እንዴት እንደፈቀዱላቸው እዛ እንዴት እንዳመጧቸውም አላውቅም፣ ግን አምጥተው አስገቧቸው። ከመግባታቸው በፊት አንዱ የእስር ቤት ኃላፊ የነበረው መጥቶ፣ የጸጥታ ኃላፊ የሚባል ነው። እሱ መጥቶ ለእኔ እንደዚህ አይነት ሰዎች ይመጣሉ ሊያዩ እና አፍህን አሳርፍ አለኝ። ማን እንደሆንክ ባትነግራቸው ይሻላል አለኝ። እና እሺ አልኩት። መጡ፣ ገቡ። እና መሪዋ አንድ ሴት ነበረች፣ ትዝ ይለኛል። የአውሮፓ ህብረት አንድ አራት አምስት የሚሆኑ አውሮፓውያን ናቸው። እና ሌሎቹንም በእንግሊዝኛ አትናገሩም ብለዋቸዋል። ቢጠይቋችሁም እኛ ነን የምንመልሰው፣ እናንተ ምንም እንዳትሉ አሏቸው። እና እሺ አሉ፣ ዝም አሉ። ከዛ እንደ አጋጣሚ መጣች ሴትዮዋ። እኔ ወዳለሁበት አካባቢ ስትመጣ ነገርኳት። እኔ prime minister ነበርኩ እና ያለ አግባብ ታስሬ ነው እዚህ ያለሁት ምናምን ብዬ መናገር ጀመርኩ። ያኔ እነሱ ምንም ሊያደርጉ አልቻሉም። ግን እሷ በጣም ደነገጠች። ለሌሎቹም ነገረቻቸው። አንተ ነህ እንዴ እንግዲህ prime minister ታስሯል የሚለውን ይሰማሉ፣ ያውቃሉ። አንተ ነህ እንዴ አንተን አገናኘን ብለን እንደውም አላገናኝ ብለውን ነበረ እና እንኳን አገኘንህ ብለው እንዴት ነው እስር ቤቱ ምናምን ብለው ማውራት ጀመሩ። አወራን። ልክ እነሱ እንደሄዱ ወጥተው በሰንሰለት አሰሩኝ ነኝ። እና የእስር ቤቱ ሁኔታ በጣም መጥፎ ነበር። በነገራችን ላይ እዛው እስር ቤት እያለሁም መርዘውኝ ነበር። በመርዝ ከምግብ ጋር አድርገው በመርዝ ተመርዤ ወደ 2 ዓመት ተኩል ወይ 3 ዓመት ገደማ በጣም ተሰቃይቻለሁ። በዛ
የመግደል ሙከራ ነበር።
የመግደል ሙከራ ነበረ። የእግዚአብሔር ፈቃድ ሆኖ ግን በዚህ ሁሉ ነገር ውስጥ አልሞትኩምም። አሳልፎ ይኸው ለዚህ አብቅቶኛል እንጂ የእስር ቤቱ ሁኔታ በጣም መጥፎ ነው።
ሌላ ደግሞ እዛው እስር ቤት እያሉ ሁለተኛ ክስ መጥቶ ነበር ከእነ አቶ ስዬ አብርሃ ጋር።
እሱ ደግሞ ሌላ ታሪክ ነው። መጥቶ ነበር። አዎ፣ ሁለተኛ ክስ ተከስሼ ነበር። ምንድነው የሆነው? እነ አቶ ስዬ ሲታሰሩ ከተወሰነ ጊዜ በኋላ እነሱ ታስረው ፍርድ እንትን ክስ ቀረበባቸውና ፍርድ ቤት መቅረብ ሊጀምሩ አካባቢ አቶ መለስ አንድ ሰው ላኩብኝ። Intelligence ደህንነት ውስጥ ይሰራ የነበረ ሰው ነው፣ አውቀዋለሁ ሰውየው። እሱን ላኩብኝና አንድ ወረቀት ይዞ መጣ፣ ደብዳቤ የሚመስል ነገርና አሳየኝ። አስጠርቶ ከታሰርኩበት ቦታ አስጠርቶ ቢሮ ወስዶ እዛ ቢሮ አንድ ክፍል ብቻችንን ቁጭ አልን እና ሰላም አለኝ እና ያንን ወረቀት አሳየኝ። መጀመሪያ ወረቀቱ ደብዳቤ ነው፣ የጠቅላይ ሚኒስትር ጽህፈት ቤት ምናምን የሚል ማህተም አለው እና ደብዳቤው ምንድነው የሚለው? ከአቶ ስዬ ጋር የተያያዘ ነው። ለአቶ ስዬ አብርሃ ይህን ያህል መኪኖች ከቀረጥ ነፃ እንዲገቡ ይፈቀድላቸው ምናምን የሚል ይዘት ያለው ደብዳቤ ነው እና ተፈርሞበታል። እንግዲህ ፊርማው እነሱ አስመስለው የፈረሙት ፊርማ መሆኑ ነው። አየሁት እና ምንድን ነው ይሄ አልኩት። ይሄ ያንተ ነው ወይ ያንተ አይደለም ወይ አለኝ። ያን ጊዜ አንተ የጻፍከው ደብዳቤ ነው ለአቶ ስዬ አለኝ። አይደለም አልኩት። እኔ ለአቶ ስዬ እንደዚህ አይነት ደብዳቤ ጽፌም አላውቅም። ይሄ ፊርማም የኔ ፊርማ አይደለም፣ አስመስሎ የተፈረመ ፊርማ ነው እንጂ አይደለም አልኩት። ከዚያ እሱን ወደ ጎን አረገና መለስ አንድ መልእክት ልኮኝ ነው የመጣሁት አለኝ። ምንድነው አልኩት። በስዬ ላይ መስክር ትመሰክራለህ፣ ይሄ ደብዳቤው ላይ ያየኸውን ይዘት አይነት ምስክርነት ትሰጣለህ። ምስክርነቱን በስዬ ላይ ከሰጠህ ከእስር ቤት እናወጣሃለን፣ አሁኑኑ እናወጣሃለን ብሎሃል አለኝ። አላረገውም አልኩት።
ለምን?
እንዲህ አይነት እድል አግኝተህ ምን ማለትህ ነው አለኝ። አይ አላረገውም፣ ምክንያቱም አንደኛ ስዬን እኔ ስዬ ሰራ አልሰራም የሚለው ነገር ላይ የማውቀውም ነገር የለኝም። ይሄ ያላችሁት ነገር ተደረገ አልተደረገ፣ ስዬ በምን ታሰረ የማውቀው ነገር የለኝም። ነገር ግን ስዬን ራሱን በጊዜው አሁን ጊዜው መጥቶበታልና ስዬን ራሱን ለመበቀል የተደረገ እንደሆነ ግን አውቃለሁ። ልክ እኔ ላይ እንዳረጋችሁት እሱም ላይ አድርጋችኋል ብዬ ነው ማምነው እና በዚህ ምክንያት አሁን በሱ ላይ ባልሆነ በማላቀው ደግሞም የውሸት ነው ብዬ በምጠረጥረው ጉዳይ ላይ ምስክርነት ልቆም አልችልም። ሁለተኛ ይሄ ያልከው ነገርም እኔ ያላረኩት ነገር ነው። ባላረኩት ነገር አልመሰክርም። ገና ለገና ከእስር ቤት እወጣለሁ ብዬ በሰው ላይ መፍረድ አልፈልግም እና አላረገውም፣ ሂድና ንገረው፣ አላረገውም ብለህ ንገረው አልኩት። ለመነኝ። ማለት ብታረግ ይሻልሃል፣ አያምልጥህ ይሄ እድል ምናምን አለኝ። ግድ የለም ይቅርብኝ አልኩት። ሄደ። ከዛ ትንሽ ቆይቶ ሌላ አንድ ሰው ላከብኝ። ከመለስ ነው የመጣሁት አለ። ይሄ ሰው የበፊተኛው የህወሓት አባል የነበረ የደህንነት ውስጥ የሚሰራ ነው። ይሄ ሁለተኛው ሰው አግባብቶ እሺ ሊያሰኘው ይችላል ያለ ሰው ነው እና መጥቶ እንደገና አነሳልኝ። እንደዚህ ከመለስ ተልኬ ነው የመጣሁት፣ መስክርልን በስዬ ላይ፣ ካልመሰከርክ ግን አለኝ። እምቢ አልኩት። አሁንም ያንን ሰውዬ የለም እኔ አልመሰክርም በዚህ ጉዳይ ላይ በውሸት በሰው ህይወት ላይ አልፈርድም ብዬ እምቢ ስለው፣ አይ እንግዲያው እንዲህም ብሎኛል አለ። ካልመሰከርክ ከነስዬ ጋር አብረን እንከስህና ሌላ ሁለተኛ ፍርድ እናስፈርድብሃለን፣ እዛው እስር ቤት ውስጥ በስብሰህ ትሞታለህ ብሎሃል አለኝ። በስብሼ ልሞት እንጂ በፍጹም አልመሰክርም ብለህ መልስለት፣ እንደዚህ ብለህ መልስ ንገረው አልኩት። አንደኛ ይሄንን ፍርድ በነስዬ ላይ ያመጣችሁት ልክ በእኔ ላይ እንዳረጋችሁት በውሸት ያመጣችሁት ፍርድ ነው ብዬ ነው ማምነው። ለዚህ ደግሞ ከእናንተ ጋር አልተባበርም። ሁለተኛ በማላቀውና ምንም ባልነበርኩበት ጉዳይ ላይ ልመሰክር፣ በሰው ህይወት ላይ ልመሰክር እና ልፈርድ አልችልም። ይሄንን ከማረግ እንዳልከው እዚሁ በስብሼ ብሞት ይሻለኛል ብለህ ንገረው አልኩት ለዛ ሰው። እሺ ብሎ ተመልሶ ሄደ። ትንሽ ቆይቶ ከሳምንት ወይ እንደዚህ ግን ሌላ ደግሞ አብሬ ምን አልኩት ለዚሁ ሰውዬ፣ ከዚህ በኋላ ግን እንደዚህ አይነት መልእክት የሚመጣልኝ ከሆነ ለግል ጋዜጦች ይህንን ነገር ነግሬ እንዲወጣ አደርጋለሁ።
ይህንንም ንገራቸው ብዬ ላኩት። እና እሱ ከሄደ በኋላ በፖሊሶች አማካይነት አድርጌ ለግል ጋዜጣ ጉዳዩን ላኩትና በግል ጋዜጣ ላይ ወጣ። እንደዛም ሆኖ ለሶስተኛ ጊዜ ላከብኝ። ለሶስተኛ ጊዜ የተላከብኝ ማን ነው? የሙስና ኮሚሽን የሚባል ተቋቁሞ ነበር ያን ጊዜ ለነ አቶ ስዬ case ሲባል፣ እና የዛ ኮሚሽን አቃቤ ሕግ የሆነ ሰውዬ፣ በኋላ አባረሩት ሰውየውን። ያባረሩበትም አንዱ ምክንያት በእኔ ምክንያት እንደሆነ አውቃለሁ። እና የህግ ሰው ነው፣ በጣም professional የሆነ ሰው ነው። እሱን ላኩት እና ተመሳሳይ መልእክት ይዞ መጣ። እንደዚህ ብለውሃል፣ መስክር ብለውሃል እና አለበለዛ አብረህ ትከሰሳለህ ብለውሃል። እኔም ካልመሰከርክ ካልተቀበልክ አብሬ እንድከስህ ያው ጉዳዩ ተሰጥቶኛል እና ምን ትላለህ አለኝ። አይ፣ እኔ ቃሌ አንድ ነው፣ አላረገውም። አብረህ ክሰሰኝ እና እኔ እቀበላለሁ፣ እኔ ግን አላረገውም አልኩት። ያ ሰውዬ "Okay, off the record ነው፣ አሁን መልእክቱን አድርሼልሃለሁ" አለኝ። እኔ ራሴ ግን እንደኔ ሐሳብ አላረገውም ማለትህ በጣም አስደስቶኛል አለኝ። ጥሩ ነው ያደረግከው አለ። እኔ እንደው ባላረገው እያልኩ ነበረ የመጣሁት። ጥሩ ነው ያደረግከው፣ እኔ I'm proud of you፣ በጣም ደስ ብሎኛል አለኝ። ከዛ ያው እንግዲህ እምቢ እንዳልኩ ስላወቁ አብረው ከእነ አቶ ስዬ ጋር ከሰሱኝ። አንድ አራተኛ ነው አምስተኛ ተከሳሽ ሆኜ አብሬ መሄድ ጀመርኩ ማለት ነው ከዛው ከእስር ቤት። አቶ ስዬም ሰምተው ነበር ይህንን ነገር ይመስለኛል። በኋላ ነግረውኛል። ለነገሩ ያው እኔን ለማስመስከር እንዳዘጋጁ እና ቀደም ሲል እንግዲህ ከእነ አቶ መለስ ጋር ሆነው እኔ ስከሰስና ማለት ስታሰር ስለነበሩ ምናልባትም ይሄ ሰው እንግዲህ አሁን እድል አግኝቷልና በዚህ ሊበቀለኝ ይችላል ብለው ጠርጥረው ነበረ አቶ ስዬም፣ ነገሩኝ በኋላ እና አብረው ከሰሱኝ። የዚህ ጉዳይ የኔና የአቶ ስዬን ጉዳይ በሚመለከት ሌላ አንድ ሰው ምስክር እንዲሆን አቀረቡ። ያ ሰው አሁን ሞቷል፣ የለም። እኔ ቢሮ ይሰራ የነበረ ሰው ነው። ብዙ ነገር ያረኩለት ሰው ነው። ጥሩ ወጣት ነው የነበረው። ያሳደግኩት ሰው ነው። እኔ በዛ በቢሮ ውስጥ እና እሱን የውሸት ደብዳቤ አጽፈው አስፈርመው የምስክር ደብዳቤ አድርገው አቀረቡት። እና በኋላ ስሰማ ምንድን ነው ያሉት? ይህንን ምስክርነት ስጥልንና በታምራትና በስዬ ላይ አንተን አሜሪካን ሀገር ልከን እናሳክምሃለን አሉት። የሆነ የውስጥ በሽታ ነበረበት ልጁ እና እሺ ብሎ፣ ነገር ግን ፍርድ ቤት ሄጄ በአካል እኔ ታምራትን አይኑን እያየው ልመሰክር አልችልም አላቸው። ችግር የለውም፣ ጽፈን እንሰጥሃለን፣ እሱ ላይ አንተ ትፈርማለህ፣ እሱ ማስረጃ ሆኖ ይገባል ተባለ። አንድ ደብዳቤ ነገር ጻፉ። ያ ደብዳቤ ምንድን ነው የሚለው? የተፈረመው በእሱ ፊርማ ነው፣ በልጁ ፊርማ ነው። ነገር ግን አቶ ታምራት ጠርተው ይሄንን ደብዳቤ እንድጽፍ አዘውኛል ብሎ ነው። እና ደብዳቤው የሚለው ምንድነው? የሆኑ የተወሰኑ መኪኖች፣ የተወሰነ ቁጥር አምስት ወይ ሰባት ይሁን፣ ከቀረጥ ነፃ እንዲገባ እንዲፈቀድላቸው ታዟል የሚል ደብዳቤ ነው። እና ቀን አለው። በዚህ ወር፣ በዚህ ቀን፣ በዚህ ዓመተ ምህረት ተብሎ ቀን ተጠቅሶ ነው የገባው ያ ደብዳቤ። ደብዳቤው በማስረጃነት ቀረበ። ፍርድ ቤቱ አዎ ማስረጃ ሊሆን ይችላል ብሎ ተቀበለው። ያ ደብዳቤ መጥቶ ሲነበብ ቀኑን፣ ወሩን፣ ዓመተ ምሕረቱን ሳየው ስሰማ በዛ ቀን፣ በዛ ወር እና በዛ ዓመተ ምህረት ይሄ ልጅ እኔ ቢሮ አልነበረም፣ ስራ ላይ አልነበረም። ለትምህርት scholarship አግኝቼለት ለትምህርት London School of Economics እንግሊዝ ሀገር ሄዶ ትምህርት ላይ ነው የነበረው።
ይሄ ነገር ሆነ፣ እኔን መጥተው አዘዙኝ እንድጽፍ ይሄን ደብዳቤ ባለበት ጊዜ እሱ ትምህርት ቤት እንደነበረ አስታወስኩ።
Office ም የለም፣ ቢሮም የለም።
ቢሮም አልነበረም፣ ጭራሽ አልነበረም። በሱ ምትክ ሌላ ሰራተኛ ተተክቶ፣ የእሱ ቦታ ተተክቶ እሱ እንግሊዝ ሀገር ትምህርት ላይ ነው የነበረው። እና ይሄንን ለአቶ ስዬ ጠበቆች ነገርኳቸው። ቀኑ ያልነበረ ሰው ነው እና በዛ ባልነበረበት ጊዜ ሊጽፍም አይችልም፣ ሊታዘዝም አይችልም እና ይሄንን አቅርቦ አልኳቸው። ከ London School of Economics ደብዳቤ እንዲጽፉላችሁ ንገሯቸው አልኳቸው። London School of Economics ደብዳቤ ጻፈላቸው። በዛ ቀን በዚህ ጊዜ እዚህ ትምህርት ላይ ነበረ የሚል ደብዳቤ ያገኙ። እሱን የተካውን ሰራተኛ ደግሞ ማን እንደሆነ ነገርኳቸውና እሱንም ፈልገው አገኙት፣ ለምስክርነት አመጡት። እሱም እኔ በዚህ ጊዜ እንደውም ቀደም ብሎ ከእሳቸው ተረካክቤ ስራ ጀምሬ እኔ ነኝ ስራ ላይ የነበርኩት እንጂ እሳቸው አልነበሩም ብሎ መሰከረ። እና ያ ክስ ዋጋ የሌለው ክስ ሆነ። በውሸትም የተቀነባበረ እንደነበረ እዛው ላይ ተጋለጠ። መጥፎነቱ ይሄንን ያደረገው የመሰከረው ልጅ አሜሪካን ሀገር ለሕክምና ላኩት የህወሓት ሰዎች። ነገር ግን እዛው አሜሪካን ሀገር ብዙም አልቆየ፣ ህይወቱ አለፈ። ክሱ መጨረሻ ላይ እንትን ሲል ምንም ማስረጃም እንዳልኩት አልነበረም፣ ምንም አልነበረም። 3 ወር ነው እንደዚህ ፈረዱብኝ በእኔ ላይ እና ይሄን 3 ወሩ ተጨማሪ ማለት ነው።
ተጨማሪዋ ማለት ነው።
ግን እንዲሁ እንደው ምንም አልተገኘም እንዳይባል ያህል ነው እንጂ ያው የቀረበውም አንድ ማስረጃ ነው። እሱም ቀረበ።
የሚከሶትን አቃቤ ሕግ አግኝተውት ነበር እስር ቤት?
በጉዳዩ ላይ አቃቤ ሕግ የነበረውን አቃቤ ሕግ አግኝቸው ነበር። አቶ መስፍን ግርማ ይባላል። አሁን ህይወቱ አልፏል፣ የለም። እና እኔው ራሴ ነኝ አቃቤ ሕግ አድርጌ የሾምኩት። እኔ
በስልጣን ላይ ያሉ
በስልጣን ላይ በነበርኩበት ጊዜ እሱ ነው አቃቤ ሕግ የሆነው። እና የኔን ጉዳይ ልክ እንደጨረሰ እሱንም ከስራ አባረሩት። ለእኔ ጉዳይ ነበር የፈለጉት እሱንም እና ተባሮ በግል ጥብቅና ይተዳደር ነበርና እኔ እስር ቤት ሆኜ አንድ ጊዜ ወደ ክሊኒክ ውሰዱኝ ብዬ እየያዙኝ እየሄዱ እዛው ግቢ ውስጥ፣ እሱ ደግሞ ደንበኛውን ለማነጋገር እዛ እስር ቤት ውስጥ ሲገባ መንገድ ላይ ተገናኘንና አቶ መስፍን አልኩት እና ሰላም አልኩት። ሰላም አለኝ። እንደው አንድ ጥያቄ እባክህ ልጠይቅህ አልኩት። እሺ አለ። ይህንን የኔን ጉዳይ አሁን የተከሰስኩበትን 18 ዓመት የተፈረደብኝን ጉዳይ እንደው ከልብህ ንገረኝ። አሁን ጊዜው አልፈዋል፣ ነገሩም አልፈዋል። አምነህበት ነው ወይ እንደዛ ስትሟገት የነበረው አልኩት። አላምንበትም፣ አምኜበትም አላውቅም አለኝ። ታዲያ ለምንድን ነው ያረከው አልኩት። ምን ላርግ፣ ስራዬ ነው፣ ቤተሰቤ ነው፣ አድርግ አሉኝ፣ አደረግኩ አለ እንጂ በፍጹም አላምንበትም አላመንኩበትም አለ።
ምን ተሰማዎት እንደዛ ሲል?
በጣም አዘንኩ። ምን አልኩት፣ እንግዲህ ይኸውልህ በዚህ ጉዳይ አንተና ቤተሰብህ በሰላም ትኖራላችሁ፣ እኔና ቤተሰቤ ተበትነን ቀርተናል። በውሸት በሆነ ጉዳይ፣ አንተም ራስህ በማታምንበት ጉዳይ፣ ከኔና ካንተ ግን ማን እንደሚኖር እግዚአብሔር ብቻ ነው የሚያውቀው አልኩት።
12 ዓመት ከታሰሩ በኋላ ነው ከእስር ቤት የወጡት። የዛን ጊዜ ግን እፈታለሁ ብሎ አስበው ነበር?
መጀመሪያ አካባቢ እስከ ተወሰነ ጊዜ ድረስ እፈታለሁ ብዬ አለማመን ብቻ ሳይሆን እዛው መሞቻዬ ነው ብዬ ነበር ማስበው። የኔ ነገር አልቋል ወይ አንድ ቀን መጥተው አውጥተው ይገሉኛልም ብዬ ማስብ ነበር። ወይም ደግሞ እዚሁ በቃ ወይ በበሽታ ወይ በሆነ ምክንያት ሞታለሁ ብዬ ነበር። እንደውም እንደ ቀደም ብዬ እንዳልኩ ራሴንም ለመግደል ሞክሬ ነበር። ከተወሰነ ጊዜ በኋላ ግን ተስፋ እያሳደርኩ መጣሁ። ተስፋ ያሳደረብኝ አንድ ነገር ምንድን ነው?
እንግዲህ ከዚህ በፊት እኔ እስር ቤት እስክገባ እና እስከ አምስተኛው ዓመት ድረስ እግዚአብሔር የሚባል ነገር አላምንም። Atheist ነበርኩ። እግዚአብሔርን ወይም ፈጣሪ አለ ብለው የማያምን ማለት ነው። እና ምንም አላምንም። ከዛም በፊትም ያው ኮሚኒስት ነኝ ባይ ነበርኩ። ማርክሲዝም ሌኒዝም ነው የምከተለው። እሱ ደግሞ እግዚአብሔርን የሚያምን አይደለም፣ ምንም አይነት ፈጣሪ የለም የሚል ርዕዮት ነው። በዛ ነው ያደግኩት ለረጅም ጊዜ። እና እስር ቤት እስክገባ ድረስ ምንም እምነት አልነበረኝም። እግዚአብሔር የሚባል አላምንም፣ ቤተክርስቲያን የሚባል አላውቅም። በራሴና በራሴ ብቻ ነበር ማምነው እና ሁላችንም እንደዛ ነበር። ስለዚህ ተስፋ የማደርግበት የምጥልበት ነገር አልነበረኝም። እኔው ነኝ፣ እኔም እስር ቤት ነኝ፣ አንድ ቀን ልሞት እችላለሁ። ስለዚህ ምንም ተስፋ የለም። ከአምስተኛው ዓመት መጨረሻ በኋላ ግን እግዚአብሔርን ማመን ጀመርኩ፣ መከተል ጀመርኩ። እሱ የራሱ ታሪክ አለው፣ ረጅም ታሪክ። ግን ማመን ጀመርኩ። ኢየሱስ ክርስቶስ የሚባል አዳኝ አለ የሚለውን እሱን ማመን ጀመርኩ። መጽሐፍ ቅዱስ ማጥናት ጀመርኩ እና አማኝ ሆንኩ። ከዛ በኋላ አማኝ ከሆንኩበት ከዛ ጊዜ ጀምሮ አምስተኛው በታሰርኩ በአምስተኛው ዓመት ወደ መጨረሻ ገደማ ነው። ከዛን ጊዜ ጀምሮ ተስፋ ማድረግ ጀመርኩ። ምንም ጨለማ ቢሆን ነገሩ፣ ምንም የሚታይ ነገር፣ ምንም እንደው የሚሰማ ምንም ነገር ባይኖርም አንድ ቀን ግን ወጣ ይሆናል፣ እግዚአብሔር አንድ ቀን እኔን ያወጣኝ ይሆናል ብዬ ማሰብ ጀመርኩ። ከዛ በኋላም ብዙ ነገር ማሰላሰል ጀመርኩ። እንደ ተስፋም ማየት የጀመርኩት መጽሐፍ ቅዱስ ማጥናት፣ ማንበብ፣ መጸለይ ከጀመርኩ በኋላ፣ ስለ ኢየሱስ ክርስቶስ ብዙ ማወቅ፣ ማጥናትና ማወቅ ከጀመርኩ በኋላ ተስፋ መኖሩን ማየት ጀመርኩኝ እና እወጣለሁ ማለት ጀመርኩ። የምወጣበትን ምልክትም ማየት ጀመርኩኝ ለራሴ ማለት ነው እንጂ ከዛ በፊት ምንም ተስፋ ማድረግ አላውቅም ነበር። 12ኛው ዓመት ልወጣ ስል ጥቂት ሲቀረኝ፣ አንድ 15 ቀን እንደዚህ ሲቀረኝ አንድ ማላቀው ሰው መጣ እስር ቤት። ማላቀው፣ በፍጹም ማላቀው ሰው ነው። ከባሌ አካባቢ ነው የመጣሁት አለኝ። በኋላ ሲነግረኝ አመጣጡ ራሱ በጣም የሚያስገርም ነው። እና መጥቶ ወጣት ነው። እኔ ኢየሱስ ክርስቶስን የምከተል ሰው ነኝ፣ እግዚአብሔርን ማምን ነኝ እና እኔም አንተን አላውቅህም፣ አንተም እኔን አታውቀኝም፣ ግን ተልኬ ነው የመጣሁት አለኝ። ማን ነው የላከህ ስለው እግዚአብሔር ነው የላከኝ አለኝ። ከ2 ሳምንት በኋላ አርብ ቀን ከእስር ቤት ትወጣለህ እና ተዘጋጅ አለኝ።
የማያውቁት ሰው የመንግስት ሰው ነው?
አይደለም፣ ገበሬ ነው። ከባሌ የመጣ ገበሬ ወጣት ነው። ገበሬ ነኝ አለ። አማርኛው እንኳን በደንብ መናገር አይችልም። ኦሮሞ ነው። ገበሬ ነኝ አለ። ወጣት ነው። ከባሌ ሮቤ ነው፣ ከዛ ወደ ታች ወደ ደቡብ ነው። ከዛ ነው የመጣሁት ነው ያለኝ። እና ትወጣለህ፣ አሁን ለጊዜው ላታምን ትችላለህ ይሄንን ነገር ግን ተዘጋጅ፣ ከ2 ሳምንት በኋላ ትወጣለህ አለኝ።
አመኑት?
አመንኩት። ምክንያቱም ወል ቀኑን ምኑን መቼም ተጠራጠርኩ፣ ግን በአጠቃላይ የመውጣት ተስፋ ስለነበረኝ አይ እንግዲህ ምናልባት ያ ተስፋ ደርሶ ይሆናል ብዬ እንትን አረኩ። ግን በዛ ጊዜ ሁሉ ውስጥ የመውጣት ምንም ወሬም ምንም ነገር አልነበረም። እንዲያውም አቶ መለስ ብዙ ሰዎች እየሄዱ እየደጋገሙ ጠይቀውታል። አንድ ጊዜ አስታውሳለሁ፣ የእኔ ልጅ ደብዳቤ ጽፎ፣ ወንዱ ልጄ ደብዳቤውን ጻፈ። ደግሞ ሕፃን ሆኖ ወንዱ ልጄ 4 ዓመት 3 እኔ ከመታሰሬ በፊት ያውቀዋል እንዲሁ በአካል፣ እና እሱ ደብዳቤ ጻፈለት በግሉ። ሴቷ ልጄ ደግሞ ፎቶግራፍ ተነስታ አንድ ጊዜ ወጥቶ ነበር፣ እባክህ አባታችንን ፍታልን የሚል።
እሱን ደብዳቤ ይዞ አንድ ሰው ከአሜሪካን ሀገር ቤተሰቤ ባለቤቴ ልካው ያንን ሰው እባክህ አድርስልኝ ይህን ደብዳቤና ጠይቅልኝ ብለው ሄዶ አነጋግረውታል። ቢሮአቸው ገብተው አቶ መለስን እባክህ ተብሎ ደርሶታል። ግን በፍጹም ብሏል፣ አልፈታም ብለዋል። ከዛ በፊት እንደውም ቀደም ብሎ ከዛ ቆየት ብሎ በርካታ ዓመታት በፊት ማለት ነው። ይሄ ወደ መጨረሻ ገደማ ነው። ከዛ በፊት የሰቆጣ ሕዝብ፣ ሰቆጣ የሚባል ከተማ አለ፣ ትንሽ ከተማ፣ ድሮ ትግል ውስጥ በነበርን ጊዜ በደንብ የምናውቀው። የዛ ከተማ ሕዝብ ተሰብስቦ ታምራት ይፈታልን ፍቱልን ብሎ አቤት ብሎ ለዛ ለነበረው አስተዳደርም ለአቶ መለስም እንዲደርስ ደብዳቤ ሁሉ ጽፎ አቤት ብለው ነበር።
ከተፈቱ በኋላ አቶ መለስን አግኝቷቸው ነበር?
አቶ መለስን አግኝቻቸው ነበር ከተፈታው በኋላ። እንዴት ነው የሆነው? እንግዲህ እኔ ስታሰር በተለይ በሳቸው ላይ በጣም ትልቅ ቂም ይዤ ነበር እና እንዴት እኔ ራሴ እንዴት እንደምወጣ ሳላውቀው ግን እንዴት እንደምበቀል አስብ ነበረ እሳቸውንና ሌሎችንም ጭምር። እና በጣም ነው የተቆጣሁት እና የተናደድኩት። ቂም ይዣለሁ፣ ቂም ቋጥሬያለሁ። እስከ 6 7ኛው ዓመት አካባቢ ድረስ በዛ ቂም ራሴን ስገል ነው የኖርኩት። ቂም መያዝ፣ በቀል መያዝ፣ ስለ በቀል ማሰብ ራስን እንደሚገል፣ ከዛ ሰው በቀል ከያዝንበት ቂም ከያዝንበት ሰው ይበልጥ ራሳችንን እንደሚጎዳ የተማርኩት በዛ ነው። በተናደድኩ ስለሳቸውና ስለ ሌሎቹም ባሰብኩ ቁጥር ያመኝ ነበር፣ ያመኛል፣ ራሴን ነበር ምጎዳው። በዛ አይነት ቆየሁና በኋላ ግን እግዚአብሔርን ማመን በጀመርኩበት ጊዜ አንድ ዓመት ተኩል ወደ 2 ዓመት ገደማ ካሳለፍኩ በኋላ ይቅር ማለት እንዳለብኝ ገባኝ እና በጸሎትም እግዚአብሔርን እየለመንኩ እየጠየቅኩም እርዳኝ ይቅር እንድል እያልኩ እግዚአብሔር ረዳኝ እና እዛው ሆኜ ይቅር አልኩ። እሳቸውንም ይቅር አልኩ፣ ሁሉንም ነገሩንም በቃ በሙሉ ይቅር ብዬ ለራሴ ሰላም አገኘው፣ ሰላም አገኘው፣ ተስፋም ይዣለሁ። እንትኔ አስተሳሰቤ ሁሉ ተቀየረ። የቂም የበቀል ነገር ማሰብ ተውኩ፣ አቆምኩ። እንደውም ለራሴም እስኪገርመኝ ድረስ በየዕለቱ ለነሱ ጸልይላቸው ጀመር። ለሳቸው ለአቶ መለስም ለሌሎቹም። አንዳንድ ጊዜ እንደውም አንዳንዶቹ ታመው ውጭ ሀገር ሄዱ ለሕክምና እንደዚህ የሚባል ነገር ሰማለሁ። ከዛ ከፖሊሶቹ አካባቢ ስሰማ እጸልይላቸዋለሁ እንዲድኑ እና በሰላም እንዲኖሩ የመሳሰለው ነገር። እና አንዳንዴ ለራሴም በጣም ይገርመኛል። በጣም በቃ complete shift ነው፣ ሙሉ ለሙሉ ነው እንትኔ የተለወጠው። ከበቀል፣ ከቂም፣ ከጥላቻ፣ ለመግደል ለመሳሰሉት ነገሮች ከማሰብ ተመልሼ እነሱ ሰላም እንዲሆኑ እንዲድኑ ስጸልይላቸው በጣም ይገርመኝ ነበር። እግዚአብሔር ነው የረዳኝ። ግን ይህንንም ያስቻለኝ እግዚአብሔር ነው እንጂ እኔ በራሴ ኃይል ነው በራሴ አቅም ነው ብዬ በፍጹም አላስብም።
ምን ተባባላችሁ የመጀመሪያ ስትተያዩ?
ከተፈታሁ በኋላ አርብ ቀን ነው የተፈታሁት። ሰኞ ቀን ይመስለኛል የእሳቸው የደህንነት ኃላፊ የሆኑት ሰው ጋር፣ አሁንም አሉ ሰውየው፣ እሳቸው ቢሮ ሄድኩ። እሳቸው ቢሮ ሄድኩ። ድሮም አውቃቸዋለሁ እና አወራን፣ ተገናኘን እና ለእሳቸው ነገርኳቸው። አቶ መለስን ማግኘት ፈልጋለሁ እና ንገርልኝና ፈቃደኛ ከሆኑ ላገኛቸው ስለምፈልግ እባክህ ጠይቅልኝ ብዬ ነገርኳቸው። ለእሳቸው አላመኑ። እውነትህን ነው አሉኝ። አዎ እውነቴን ነው አልኳቸው። እሺ እንግዲህ እነግረዋለሁ፣ እሺ ካለ እነግርሃለሁ አሉኝ እና እሺ አልኩ፣ ሄድኩ። በሁለተኛው ቀን ይመስለኛል ወይ በሶስተኛው ቀን ደወሉና እሺ ብለዋል፣ ፈቃደኛ ናቸው። ቢሮ በቀጥታ ልትሄድ ትችላለህ በዚህ ቀን በዚህ ሰዓት ብለው ነገሩኝ። ቢሮ ሄድኩ። ቢሮአቸው ሄድኩ። የአሁኑ የጠቅላይ ሚኒስትር ቢሮ ነው፣ ራሱ ቢሮ እዛው ነው። እና ሄድኩኝ። በር ላይ ያሉትም ተነግሯቸው ነበር። ገባሁ እና እንደ ሌሎቹም ያው ተፈትሼ ገባሁ። አገኘኋቸው ቢሮአቸው ተቀበሉኝ። ትንሽ ግራ ገብቷቸው ነበር ምን እንደሚያደርጉ። ከዛ እኔ ሄጄ አቀፍኳቸውና እንኳን አየሁህ፣ እንደምን አለ፣ የመጣሁት ይቅር ብያለሁና ይቅር እንዳልኩህ ልነግርህ ነው አልኳቸው።
ምን መለሱ?
ምንም አላመኑም። ጆሮአቸውንም ያመኑ እንግዲህ እሳቸው ያሰቡት ምንድን ነው? እንዴት እንዲህ ታደርጋለህ? ለምንድን ነው እንዲህ ያረከው? የመሳሰለ ነገር ወይም ደግሞ እንደገና ልመለስ ወይ ስራ ፈልግልኝ ወይ እንደዛ አይነት ነገር ይመስለኛል። በኋላም ተነጋገርን፣ ለአንድ ሰዓት ተኩል ያህል ተነጋገርና ከንግግራቸው ውስጥ የገባኝ ነገር እሱ ነው እና ያንን ነው የጠበቁት። እኔ አቅፌያቸው ይቅር እንዳልኩህ ልነግርህ ነው፣ ይቅር ብያለሁ፣ ስላደረግከው ነገር ሁሉ ይቅር ብያለሁ ስላቸው ደነገጡ እና የጠበቁትም አይመስለኝም፣ ግን ምንም አላሉም። አንዲት ቃል ብቻ ተናገሩ። በኋላ ቁጭ አልን፣ ወንበር እንቀመጥ አሉ፣ ጋበዙኝ። ቁጭ አልን እና "It was unfortunate" አሉ። ከዛ ያው ማውራት ጀመርን፣ ስለ ቤተሰብ እንደዚህ ማውራት ጀመርን እና መሀል ላይ ምን ምረዳ ነገር አለ አሁን አሉ። አይ ምንም ምንም የምጠብቀው የምጠይቀውም ነገር የለኝም። እኔ የመጣሁት ለሁለት ነገር ነው አልኳቸው። አንደኛ ይሄን ልነግርህ ነው። ሁለተኛ ይሄንን ህይወቴን የለወጠውን ኢየሱስ ክርስቶስን ምን እንደሆነ እንድታውቀው ልነግርህ ነው የመጣሁት አልኩ።
ምን አሉ እንደዛ ሲሏቸው?
ምንም አልመለሱም። አልተቃወሙምም፣ አልደገፉምም። ዝም ብለው ግን አዳመጡ። በትኩረት አዳመጡ እና እንዴት ኢየሱስ ክርስቶስን ወደ ማመን እንደመጣሁ፣ እንዴት እግዚአብሔርን ወደ ማወቅ እንደመጣሁ፣ እንዴት መጽሐፍ ቅዱስ እያጠናሁ እንደሆነ፣ ያ ደግሞ እንዴት ህይወቴን እንደለወጠው፣ አስተሳሰቤን ሁሉ እንዴት እንደለወጠው፣ በሳቸው በራሳቸው ላይ የነበረኝን የበቀል ስሜት፣ የቂም ነገር ሁሉ እንዴት እንዳስጣለኝ እና አሁን ከዛ ጀምሮ እንዴት እንደምጸልይላቸው፣ እንዴት እንደምወዳቸው ይህን ሁሉ ነገርኳቸው እና አምነዋል። ማለት ዝም ብዬ እንዳልሆነ ገብቷቸዋል። ምናልባትም የምጠረጥረው እዛ እስር ቤት ሆኜ ፖሊሶቹ ያውቁ ስለነበር ይሄን ነገር እንዲህ ሆኗል ብለውም ነግረዋቸው ሊሆን እንደሚችል እጠረጥራለሁ። ምክንያቱም ስለ እኔ በየዕለቱ ነው ሪፖርት የሚደረገው፣ ይሄን አውቃለሁ። መጨረሻ ላይ አንድ የያዝኩት መጽሐፍ ነበር፣ The Case for Christ የሚል ሊ ስትሮብል የሚባል ጸሐፊ የጻፈው ነው። እስር ቤት ሆኜ ሰው የላከልኝ መጽሐፍ ነው። በጣም ጥሩ መጽሐፍ ነው። እንዴት አንድ atheist የሆነ ሰውዬ እንዴት በኋላ ስለ ኢየሱስ ክርስቶስ research አድርጎ አጥንቶ፣ ላለማመን አጥንቶ ኢየሱስ ክርስቶስን ወደ ማመን እንዴት እንደመጣ የሚገልጽ መጽሐፍ ነው። The Case for Christ ይባላል። እሱን መጽሐፍ ይዤ ሄጄ ነበረ ልሰጣቸውና ሰጠኋቸው እና ይህን መጽሐፍ እንደሚያነቡት promise አድርጉልኝ አልኳቸው። Promise አደረጉልኝ፣ አነበዋለሁ አሉ። እና ምንድን ነው አሁን የምታስበው አሉኝ። ያው ያኔ ቤተሰቤ ባለቤቴና ሁለቱ ልጆቼ አሜሪካን ሀገር ሄደው ነበር ከኬንያ። በነገራችን ላይ እኔ እንደታሰርኩ ባለቤቴን ከስራ አስወጥተዋታል ብዬ ነበር። ከስራ አስወጥተዋት ብቻ አልተውም፣ በየሄደችበት በደህንነት ይከታተሏት ነበር። ከማን ጋር እንደምትገናኝ፣ የት እንደምትውል። ያው ከቤት ከነበርንበት ቤት ወዲያው አስወጧት። ከወንድሟ ጋር ነበር የምትኖረው። ግን በቃ መውጫ መግቢያ እስክታጣ ድረስ የደህንነት ሰዎች ይከታተሏት ነበር። ታክሲ ውስጥ ሳይቀር አብረዋት እየገቡ በጣም ነበር የተጨነቀችው። በኋላም እኔ እንትን ፓስፖርት ምናምን አውጥታ የድርጅት መልቀቋን ገና ቀደም ብላ ከድርጅት ለቅቅ ያለው የሚል ደብዳቤ አስገብታ ለቃለች። እንደዛም ሆኖ አልተዋትም እና እየተከታተሉ በጣም ነበር ያስቸገሯት፣ ሀራስ ያደረጓት። ከዛ ልጆቿን ይዛ ኬንያ ሄደች። ኬንያ ስደተኛ ካምፕ ገባች። እዛም ብዙ ችግር አሳለፉ። 3 ዓመት እዛ ከኖሩ በኋላ አሜሪካን ሀገር ሄዱ እና ይኖሩ ነበር እዛ። እና ያው ቤተሰቤ ጋር ሄጄ እገናኛለሁ አልኩት። በቪዛ በመሳሰለው ነገር ምረዳ ነገር አለው ያሉኝ። አይ የለም፣ እኔ ቀጥታ ሄጄ አሜሪካን ኤምባሲ ጠይቃለሁ። ለጊዜው ምንም የምጠይቀው ነገር የለም፣ የምትረዱኝ ነገር የለም። ካስቸገረኝ ምናልባት በኋላ አልኩኝ። በዛው ተለያየን። ለነገሩ የአሜሪካን ኤምባሲ ራሳቸው የአሜሪካን አምባሳደሩ በዛን ጊዜ የነበሩት ዶናልድ ያማማቶ ይባላሉ። እሳቸው አስጠሩኝ። በሌላ ጊዜ አስጠርተውኝ ቪዛውን እሳቸው ሰጡኝ ያለ ምንም ችግር። እና በዛ አማካይነት አድርጌ ወደ አሜሪካ ሄድኩኝ። ቤተሰቤን ከ12 ዓመት በኋላ ተገናኘው። ባለቤቴም ስትጠብቀኝ ቆየች። ልጆቼም ሳገኛቸው 16 ዓመትና 12 ዓመት ሆኑ።
ትንሿን አያውቋትም ነበር?
ትንሿን አላውቃትም። እኔ ስታሰር አንድ ወር ብቻ ነበረች። በፎቶግራፍ ያው በታሪክ ነው የምታውቀኝ። እና መኖር ጀመርን እንደ አዲስ ኑሯችንን።
እዛ እያሉ ነው እንግዲህ አቶ መለስ ህይወታቸው ያለፈው። ምን ተሰማዎት በወቅቱ?
አዘንኩ፣ በእውነት አዘንኩ። በነገራችን ላይ ያን ጊዜ ቢሮዋቸው ሄጄ ካገኘኋቸው በኋላ አንድ ጊዜ በስልክ ተነጋግረናል። እንዲሁ ሰላም ለመባባል አንድ ጊዜ አሜሪካን ሀገር ኒውዮርክ ለኮንግረስ፣ ለ United Nations Congress ስብሰባ መጥተው አሉ ተብሎ እዛ በስልክ አወራን። ደህና ናቸው ወይ ተባባልን ለሰላምታ። አንድ ሁለት ጊዜ እንደዚህ በኢሜይል ተለዋውጠናል። ከዛም በኋላ ሁል ጊዜ ጸልይላቸው ነበር እኔም ባለቤቴም። ከዛ በኋላም ባለቤቴ እንደውም ለመጀመሪያ ጊዜ ከ17 ነው ከ16 ዓመት በኋላ ለመጀመሪያ ጊዜ ኢትዮጵያ መጣች እና መጥታ አገኘቻቸው። እሷም እንዲሁ ይተዋወቁ ስለነበር አገኘቻቸው፣ ጸለየችላቸው እሷም። እና ሞቱ የተባለ ጊዜ ሰማን። አዘንኩ፣ በእውነት አዘንኩ። በጣም ነው ያዘንኩት። ያን ሁሉ ነገር የሆነ ቢሆንም እኔ ቀደም ብዬ ይቅር ብዬ ሁሉን ነገር ለመርሳት መሞክር ስለነበረ ብዙ መቆየት ሲችሉ እድሜያቸውም ገና ነው፣ የኔ እኩያ ናቸው እና በዚህ አጭር ጊዜ ውስጥ ማለፋቸው አሳዝኖኛል።